ሰላም ለእናንተ ይሁን ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው። ሰላማችሁ በያላችሁበት ሁሉ ይብዛ፣ አሜን። እንኳን አደረሳችሁ የተዋህዶ ልጆች። የጾመ ነቢያት ወይንም የገና ጾም እንኳን በሰላም በጤና አደረሳችሁ አደረሰን፣ አሜን። የነቢያቱ ጾም ጸሎት የተቀበለ የአባቶቻችን አምላክ የእኛንም የልጆቹ ጾም ጸሎት ተቀብሎ አገራችንን ኢትዮጵያ እግዚአብሔር አምላክ ሰላም ያድርግልን፣ አሜን። እንደ እግዚአብሔር ቅዱስ ፍቃድ አጠር ያለ ምንባብ ይዤላችሁ ቀርቤያለሁኝ። እስከ መጨረሻው ድረስ ትከታተሉኝ ዘንድ በትህትና እጠይቃለሁ። ጾመ ነቢያት እኛ ከምናውቀው ጾም በተጨማሪ ጾመ ፊልጶስ፣ ጾመ ሐዋርያት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ስብከት፣ ጾመ ልደት እየተባለ ይጠራል። ጾመ ነቢያት በየዓመቱ ከህዳር 15 ቀን ጀምሮ እስከ በዓለ ልደት ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንደኛው ጾም ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንን ጨለማውን ዓለም ስለ ማብራቱ፣ ለሰው ልጆች ድህንነት ልዩ ልዩ መከራ ስለመቀበሉ፣ ስለመሰቀሉ፣ ስለ ሞቱ፣ ትንሣኤውን፣ ዕርገቱንና ዳግም መጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ነቢያት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከትም አንሳ ኃይልከ ፋኖ እዴከ፣ ኃይልህን አንሳ እጅህንም ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሆነበትም ጊዜ በቀናት የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰላሰሉ ሲጠባበቁ ቆይተዋል። ይህ ጾም የእግዚአብሔርን ሰው መሆኑ ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን በመድኃኒታችን ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት የነቢያት ጾም እየተባለ ይጠራል። ጾመ አዳም የአዳም ጾም ለአዳም የተነገረው የድህንነት ተስፋ ስለተፈጸመበት ጾመ አዳም ይባላል። ጾመ ስብከት የስብከት ጾም ስለ እግዚአብሔር ሰው መሆኑ በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ነው። ጾመ ልደት የልደት ጾም የጾም መጨረሻ መፍቻ በዓለ ልደት በመሆኑ ደግሞ ጾመ ልደት የልደት ጾም በመባል ይታወቃል። ጾመ ሐዋርያት ቅዱሳን ሐዋርያት በዓለ ትንሣኤውን አብይ ጾም ጾምን እናከብረዋለን፣ በዓለ ልደቱንስ ምን አድርገን እናከብረዋለን? በማለትም ነቢያት የጾሙት ከልደተ ክርስቶስ በፊት ያለው ጾም ጾመዋልና። ጾመ ፊልጶስ የፊልጶስ ጾም። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስም ወንጌል በማስተማሩ ድንቅ ድንቅ ተአምራትንም በማድረጉ ብዙዎች ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉት የአፍራቅያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀበሉ ሲለምኑ ስለተሰወረባቸው የሐዋርያው ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛ ቀን መልሶላቸው ሥጋውን አስክሬኑን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያው ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህ ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ጾመ ማርያም ወልደ አምላክ ክርስቶስ በግብፅ በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይንና ምድርን የማይወስነውት አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ይህ ጾም ጾመ ማርያም በመባልም ይታወቃል። በአጠቃላይ በዚህ በገና ጾም ነቢያት፣ ሐዋርያት ጾመው በረከትን አግኝተውበታል። እኛ ምዕመናን እንደ እነረሱ በረከት እናገኝ ዘንድ ይህንንም ጾም በመጾም እንደሚገባን የቤተ ክርስቲያን አባቶች ስርዓት ሰርተውልናል። በዚህም በመስራት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳርፍብን መንግስቱንም እንዲያወርሰን ሁላችንም በዚህ በጾም ነቢያት ወቅት በጾም በጸሎት ተወስነን እግዚአብሔርን ልንማጸነው ይገባል። አሜን። በእውነት ሀገራችን እግዚአብሔር አምላክ የነቢያቱን ጾም ጸሎት የተቀበለ የአባቶቻችን አምላክ እኛንም ጾም ጸሎት እንዲቀበልልን ሁላችንም በጾም በጸሎት አገራችንን እንዲምርልን ሁላችንም እንጾመዋለን ማለት ነው። እግዚአብሔር አምላክ የሰላም፣ የፍቅር፣ የመተሳሰብ ጾም ያድርግልን። ጾመ ድህነት፣ ጾም የኃጢአታችን ስርየት የምናገኝበት ጾም ያድርግልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።